የኤችአይቪ ኤድስ በሽታ ተጋላጭነት ለመቀነስ በጋራ መስራት እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊዋ ዶክተር ሙሉነሽ ደሴ ገለጹ። ኃላፊዋ ይህን ያሉት የአማራ ክልል ጤና ቢሮ የዓለም ኤችአይቪ ኤድስ ቀንን በማስመልከት በኮምቦልቻ ከተማ የፓናል ውይይት ባካሄደበት ወቅት ነው። ተመስገን አሰፋ ተጨማሪ ዘገባ አለው።
በሀገራችን ከ1978 ዓ.ም ጀምሮ በርካቶችን ለህልፈት የዳረገው የኤችአይቪ ኤድስ ቫይረስ በተከታታይ በተከናወኑ ስራዎች የስርጭት ምጣኔውን መቀነስ ተችሏል። ሆኖም በቅርብ ጊዜያት ለቫይረሱ የተሰጠው ግምት እየቀነሰ መምጣት ስርጭቱ እንዲጨምር እያደረገው ይገኛል። በሀገራችን ለ36ኛ ጊዜ ታስቦ የሚውለውን የዓለም ኤድስ ቀንን ምክንያት በማድረግ ሰብአዊ መብት ያከበረ የኤችአይቪ አገልግሎት ለሁሉም በሚል መሪ ሀሳብ በኮምቦልቻ ከተማ ውይይት ተደርጓል። የውይይቱ ተሳታፊዎችም የስርጭት ምጣኔውን ለመቀነስ ስራዎች ቢከናወኑም ህብረተሰቡ ለቫይረሱ የሚሰጠውን አነስተኛ ግምትና የሚታየውን መዘናጋት በመቅረፍ የግንዛቤ ስራዎችን ማጠናከር እንደሚገባ ተናግረዋል።
ከእኛ ዞን አኳያ almost አሁን ላይ ወደ 17 ሺህ የሚደርሱ ቫይረሱ በደማቸው የሚገኙ ታካሚዎች፣ አገልግሎት ተጠቃሚዎች አሉ። እነዚህን ስንመለከት የጤና ሁኔታቸው ምን ይመስላል ብለን ስንገነዘብ almost እነዚህ መድኃኒቱን በአግባቡ እየተከታተሉ ይገኛሉ። ነገር ግን አሁን ቢሆን ከበሽታው አስከፊነትና ከጊዜ ወደ ጊዜ ማህበረሰባችን ለበሽታው እየሰጠ ያለው ትኩረት መቀነስ፣ መቀዛቀዝ ቀጣይ ላይ የበሽታውን ስርጭት ወደ አስከፊ ደረጃ እንዳያመጣው ብዙ ስራዎች መስራት ያስፈልጋል።
እንደ ኮምቦልቻ ከተማ አስተዳደር የስርጭት ምጣኔ almost ወደ 1.3 ደርሷል። ማህበረሰቡ ራሱን ከመጠበቅ፣ ራሱን ከመከላከልና የተቀመጡ የመከላከያ መንገዶችን ደግሞ አውቆ ከመጠቀም አኳያ ስናየው በከፍተኛ ሁኔታ መዘናጋት አለ። So ወደፊትም ቢሆን ማህበረሰቡ ከዚህ ከመዘናጋት ወጥቶ መከላከያ መንገዶችን በመጠቀም ራሱን ከኤችአይቪ ኤድስ መጠበቅ አለበት።
በመድረኩ መልእክት ያስተላለፉት የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ የኤችአይቪ ስርጭት በአደገኛ ሁኔታ እየተስፋፋ እንደሚገኝ ገልጸው በክልሉ ያለው የስርጭት ሁኔታም በወረርሽኝ ደረጃ ስለመሆኑ አመላክተዋል።
ዛሬ የኤችአይቪ ስርጭት በአጠቃላይ የቀነሰ ቢመስለንም በመኖሪያ አካባቢ፣ በጾታ፣ በማህበረሰብ ክፍል ወዘተ ተለይተው ሲታይ ስርጭቱ በአደገኛ ሁኔታ እየተስፋፋ ከፍተኛ ዋጋ ሊያስከፍል የሚችል አዝማሚያ እያሳየ ይገኛል። በሀገር ደረጃ የኤችአይቪ ስርጭት 0.9% ሲሆን በክልላችን ግን 1.28% በመሆኑ አሁንም በክልላችን ኤችአይቪ በወረርሽኝ ደረጃ እንዳለ ያሳያል።
የስርጭት ምጣኔውን ለመቀነስ በየዘርፉ መረባረብ ይጠይቃል ያሉት አቶ አብዱልከሪም በተለይም በወጣቶችና በሴቶች ላይ በልዩ ትኩረት በመስራት ቫይረሱ በአምራች ኃይሉ ላይ የሚያደርሰውን ተጽዕኖ መግታት እንደሚገባም ተናግረዋል።
በክልላችን ሰፊ የህብረተሰብ ክፍል ለኤችአይቪ ተጋላጭ ነው። በተለይም ወጣቶችና ሴቶች ላይ ያለውን የስርጭት ምጣኔ ከፍተኛ መሆኑን አውቀን በየዘርፉ መረባረብ ይጠይቃል። አሁን ያለውን የስርጭት መጠን የምንቀንስበትና የምናጠፋበትን አግባብ ከሁላችንም የሚጠበቅ ስለሆነ ሁላችንም በጋራ መረባረብ ይኖርብናል።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በበኩላቸው በሽታው ሁሉንም የህብረተሰብ ክፍል የሚመለከት በመሆኑ ተጋላጭነትን ለመቀነስ መስራት ይገባል ብለዋል።
ለችግሩ መፍትሄ ለመፈለግ መጀመሪያ ዜጎቻችን ጉዳቱ እንዳይደርስባቸው፣ ለዚህ እንዳይጠቁ፣ ተጋላጭ እንዳይሆኑ ከመምከር መጀመር፣ ከማስተማር መጀመር፣ ከደረሰ በኋላ ደግሞ ራሳቸው የሚጠብቁበትንና እድሜያቸው የሚያራዝሙበትን መንገድ መምከር፣ ማየት፣ ማከም፣ መከላከል ያስፈልጋል። ወጣቱ ራሱ እንዲከላከል፣ ሴቶችና ህጻናት ራሳቸው እንዲከላከሉ፣ ባለሙያዎች ፍትሐዊ የሆነ አገልግሎት እንዲሰጡ ሁሉም በየድርሻው ሊመክርና ይህን ህዝብ ልንታደግ ልንተባበር ይገባል።
በውይይቱ ላይ የክልል፣ የዞንና የከተማ አስተዳደር የስራ ኃላፊዎችና ባለድርሻ አካላትም ተሳትፈዋል።